ተሰጠኝ። ከእስልምና የወጣሁበት ምክንያት ያው አንድ እምነት መቼም መጽሐፉ የተሰጠ ህይወት መጽሐፍ፣ አምላክ ተብሎ የሚጠራው አካል እና ደግሞ ለዘላለም ህይወት ዋስትና።
ስለዚህ ሰው ሲፈጠር ለገሃነም ተፈጥሯል ይላል እሱ ላይ።
አዎ፣ ከሰዎችም ከጋኔኖችም በእርግጥ ለገሃነም ፈጠር ነው የሚለው እዚህ ክፍል ላይ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያለውን ቪዲዮ ሰሞኑን አይታችሁታል። ፕሮቴስታንቶች የነብይነት ማዕረግ የሰጡት ወገናችን አበባው ከእስልምና የወጣሁት ምናምን እያለ ሲናገር ነበር። ይህ ወገናችን ስለ የትኛውም ሃይማኖት ምንም አይነት ግንዛቤ የሌለው ሰው ነበረ። የስራ አጥ ስለነበረ እሱንና ወንድሙን የፕሮቴስታንት ድርጅት ስለቀጠሩት እነዛም ፕሮቴስታንቶች ለማስደሰት እሱም ወንድሙም የፕሮቴስታንት ሃይማኖት ተከታይ ሆኑ እንጂ ስለ ሃይማኖት ምንም አያውቅም። ላሳያችሁ። ለትዝብት ያክል ይህን ጥያቄ እሱ ነው የጠየቀው። ምንድን ነው የሚለው ጥያቄው? እኔ አላህ አምላክ ነኝ፣ ከእኔ ሌላ አምላክ የለም የሚል ቀጥታ የተጻፈ አንድ ቃል በቁርአን ውስጥ የሚያሳይ ካለ ወደ እስልምና እመለሳለሁ ብሏል። በጣም አሳፋሪው ነገር እሱ የጠየቀው ጥያቄ መልሱ ቀጥታ ቁርአን ላይ ያለ በሱረቱ ጣሃ 14 ላይ ተቀምጧል። ይህ ነገር ቁርአን ላይ መኖሩን አያውቅም ነበር። ስለዚህ ይህ ሰው እንዴት ብሎ ነው እስልምናን አውቃለሁ የሚለው? ይህም ብቻም ሳይሆን መጽሐፍ ቅዱስን አያውቅም። ታስታውሱ ከሆነ ባለፈ አንደኛ ጢሞቴዎስ 2:5ን የካደበትን ቪዲዮ ፖስቼ ነበረ። አንደኛ ጢሞቴዎስ 2:5 እንደዚህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ኢየሱስ ነው የሚለውን ክዶ ነበረ። በክርስትና መካከለኛ አያስፈልግም ብሎ አይኑን በጨው አጥቦ ተናገረ። ነገር ግን መጽሐፍ ቅዱስ ላይ ለዛውም በጳውሎስ ደብዳቤ ላይ በሰውና በእግዚአብሔር መካከል ያለው መካከለኛው ሰው የሆነው ኢየሱስ ነው ተብሎ ተቀምጧል። ይህ ሰውዬ ክርስትናንም እስልምናንም አያውቅም። ባለፈ ልጆች ስለዚህ ሚሽነሪ በጉድፈቻ ስላሳደገው ሰውዬ ጠየቅን ብለው የአዲስ አበባ ልጅ ነው ሲሉ እኔ አላመንኩም። ምክንያቱም አበባውን ፊቱንም አስተሳሰቡንም ስታዩት በከተማ ኑሮና በ academically የተገራ አይመስልም፣ ሞኛ ሞኝ ስለሆነ ማለት ነው። ለማንኛውም ይህ ሰው አባቱ እንደሞተ እናቱ ተለውጦ እኔንም ስሜን ያስጠራዋል ብላ ትለፋ እንደነበረ፣ አረቂ እየጠጣ ያስቸግራት የነበረ ሰው ነው። ስራ አጥቶ እንግዲህ እንደ ማንኛውም አደገኛ ቦዘኔ ሲሆን በፕሮቴስታንቶች ድርጅት ተቀጥሮ እሱም ወንድሙም ጴንጤ እንደሆኑ ነው የነገሩን። እሱን ወደፊት ያወጡት አጋጣሚ ስሙ መሐመድ ስለሆነ ነው። ያው ፕሮቴስታንቶች ድራማ ለመስራት እንዲያመቻቸው ነው። ወገናችን አበባውና ወንድሙ በፕሮቴስታንቶች ድርጅት ከተቀጠሩ በኋላ አበባውን የፕሮቴስታንቶች የደህንነት ስልጠና አሰለጠኑት። የፕሮቴስታንት የደህንነት ስልጠና ብሎ ማለት በእስልምና ላይ ምን አይነት ጥያቄ መጠየቅ እንዳለበት ማሰልጠን ነው። ይህንን ካሰለጠኑት በኋላ በቃ ነብይ ይሆናል ብለው ነብይ ያደረጉት። ቤት ተገዝቶለታል፣ መኪና ተገዝቶለታል፣ የቤተ ክርስቲያን አገልጋይ ተብሎ አሪፍ ደሞዝ ይከፈለዋል። ሚዲያ ላይ ወጥቶ እስልምና እንደዚህ ነው እንደዚህ ነው ይላል። ሙስሊም ማህበረሰብ ያጭበረበራል። Church ውስጥ ደግሞ በቃ ኢየሱስ ከመሬት አነሳው ከትቢያ አነሳው እየተባለ በዛ በኩል ክርስቲያኑ ማህበረሰብ ይሰብኩበታል፣ በዚህ በኩል ደግሞ ሙስሊሙ ማህበረሰብ ያጭበረብሩበታል። ስለዚህ አበባው እንደሚሸጥና እንደሚለወጥ ቁስ ማለት ነው። እዚህ ዓለም ላይ በገንዘባችን ቁሳቁሶችን ውድንም ርካሹንም እንደምንገዛው ሁሉ ሰዎችም አሉ ቁስ የሆኑ፣ ርካሽ ቁስ የሆኑ፣ በፈለግነው ገንዘብ ርካሽም ውድም ቁስ አድርገን የምንገዛቸው ሰዎች አሉ። እንግዲህ አበባው social media ላይ ወጥቶ እስልምናን ያንቋሻል። በሚገርም ሁኔታ ደቡብ ወሎ ሙስሊሙ በዝ የሆነበት አካባቢ፣ እንዲያውም 100% ሙስሊም የሆነበት አካባቢ ከዛሬ ስንት ዓመት ጀምሮ ደቡብ ወሎ ላይ ጴንጤነትን እየሰበከ ነው። Social media ላይ መጥቶ ግን ሙስሊሞች እንደዚህ ናቸው ይላል። ይህም ብቻም ሳይሆን ፕሮቴስታንቶች እሱን እንደሚነግዱበት ሁሉ እሱም ደግሞ ይነግድባቸዋል። ሙስሊሞች እንደዚህ ላደርጉ ነው እያለ ማለት ከፕሮቴስታንቱ attention ለማግኘት፣ አይ ሙስሊሞቹ እያሳደዱት ነው፣ እንደው ስደት የደረሰበት ክርስቲያን ነው ለመባል ማለት ነው። እነሱ እንደሚነግዱበት ያውቃል እሱ ማለት ነው። እሱም ይነግድባቸዋል፣ እነሱም ይነግዱበታል። አስባችሁታል? የንግድ ቤት ነው የፕሮቴስታንት ቤት። ይህ ሰውዬ አማራ ክልል በሸዋ በጎጃምና በጎንደር አይሄድም። ምክንያቱም እግሩን ሰብረው ነው የሚለቁት። ነገር ግን ወሎ ሄዶ ፕሮቴስታንትን ይሰብካል። Social media ላይ እስልምናን ያጥላላል። እንደዚህ አይነት ውሸታም ሰውዬ አይቼ አላቅም። በነገራችን ላይ በፕሮቴስታንት በክርስትናው ዓለም መዋሸት ይቻላል። በእነሱ ውሸት ነው እግዚአብሔራቸውን ማክበር የሚፈልጉት። እንግዲህ በውሸት የሚከብር እግዚአብሔር እንኳን አምላኬ ላደርገው አይደለም ጎረቤት ላደርገው አልፈልግም። ይህ የምታዩት ወጣት የአዲስ አበባ ወጣት ሲሆን ሱሰኛና ማጅራት መቺ የነበረ ነው። ሱሰኛና ማጅራት መቺ መሆኑን እነ እዩ ጩፋ ለረጅም ጊዜ ካጠኑ በኋላ አፋፍሰው ወስደውት ፈወስን ብለው ቤት ሰጥተውታል። አሁን ላይ የደህንነት ትምህርት ስልጠና እየተሰጠው ነው። ከሰለጠነ በኋላ ሱፉን ለብሶ ኢየሱስ ቀየረኝ እያለ ይወጣል ማለት ነው። አበባውም ልክ እንደዚህ ሱሰኛ ወጣት የነበረ ሰው ነበረ። ከሱስ አንስተው ስለቀየሩት ነው እዚህ ወጥቶ ከእስልምና ወጣሁ የሚለው።
ወገናችን አበባው ፕሮቴስታንቶች የስራ እድል ስለፈጠሩለት ጴንጤ ከሆነ፣ ለምሳሌ እህተ ማርያም የስራ እድል ብትፈጥርለት የእህተ ማርያምን ሃይማኖት ከመከተል ወደ ኋላ አይልም። ወገናችን አበባው ለገንዘብ ብሎ ጾታውንም ሊቀይር ይችላል። የሞርሞን ክርስቲያኖች በሀገራችን ኢትዮጵያ ያሉ እነዚህ ክርስቲያኖች ኃይለኛ የቢዝነስ ስራ የሚሰሩ ናቸው። ኢየሱስ ብዙ ሚስቶችን አግብቷል ብለው የሚያምኑ ናቸው። ወገናችን አበባው የስራ እድል ቢፈጥሩለት ኢየሱስ ሚስት አገባ የሚል ክርስቲያን ይሆን ነበረ። ሁላችሁም እንደምታውቁት የተመሳሳይ ጾታ ጋብቻ አራማጆች ኃይለኛ ቢዝነስ ያላቸው ናቸው። Social media ላይ ወንድ ሆኖ ሴት ሁኛለሁኝ፣ ሴት ሆና ወንድ ሁኛለሁኝ፣ ሴት ለሴት ወንድ ለወንድ ተጋብተናል የሚሉት እነዛ በገንዘብ የተገዙ ናቸው። የተመሳሳይ ጾታ ጋብቻ አራማጆች በገንዘብ ገዝተው ሚዲያ ላይ የለቀቋቸው ናቸው። ስለዚህ በፕሮቴስታንትም ከከሌ ሃይማኖት መጣው፣ ከከሌ ሃይማኖት መጣው የሚሉት በገንዘብ የተገዙ ቁሶች ናቸው። በገንዘብ የሚገዛ ሰው ሳይሆን ቁስ ነው። ስለዚህ ለቁሳቁስ ሰው ቦታ አትስጡ። እመዬ ስታወራ የጅል ወጥ ወይ አያልቅ ወይ አይጣፍጥ ትላለች። በመሆኑም ወገናችን አበባው ባለፈ አንድ ቪዲዮ ሰርቶ viral ወጥቶ ነበርና ሰሞኑን ቃለ መጠይቅ ላይ ሲጠየቅ ያንኑ ነው የደገመው። እኔ በጣም ነው የሳኩት። ሱረቱል አዕራፍ 179 ላይ ያለውን ነው በተደጋጋሚ የሚቀጥፈው። ሱረቱል አዕራፍ 179 ላይ ያለውን ሙሉን አንብቡ። ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን። ለእነርሱ በእርሳቸው የማያውቁባቸው ልቦች አላቸው፣ ለእነርሱም በእሳቸው የማያዩባቸው ዓይኖች አላቸው፣ ለእነርሱም በእሳቸው የማይሰሙባቸው ጆሮች አሏቸው። እነዚያ እንደ እንስሳዎች ናቸው፣ ይልቁንም እነርሱ በጣም የተሳሳቱ ናቸው። እነዚያ ዘንጊዎች እነርሱ ናቸው ይላል አምላካችን አላሁ ሱብሓነሁ ወተዓላ በሱረቱል አዕራፍ 179 ላይ የሚያወራው ስለ ሐሰተኞች፣ ስለ ዘንጊዎች ነው እንጂ ስለ አማኞች አይደለም። እንዲያውም ሱረቱል አዕራፍ 179ን ብቻም ሳይሆን ብዙውን አንብቡት ወይም ሁሉን አንብቡትና ታዘቡ። እዛው ምዕራፍ ላይ 177 ላይ እንደዚህ ይላል። እነዚያ በአንቀጾቻችን ያስተባበሉትና ነፍሶቻቸውን ይበድሉ የነበሩት ሰዎች ምሳሌ ከፋ ይላል። ስለዚህ እዚህ ጋር የሚያወራው ስለ ሐሰተኞች፣ ስለ አስተባባዮችና ስለ ክፉ ሰዎች ነው እንጂ ስለ አማኞች አይደለም። በጣም የሚገርመው እኮ መጽሐፍ ቅዱስ ላይ ያለውን ጉድ ሳያነብ ነው። ሮሜ 9:21 ላይ እግዚአብሔር ሰውን ለውርደት እፈጥራለሁ ነው ያለው። ከጅምሩ ሲፈጥር ለውርደት እንደሚፈጥር ተናግሯል። አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ 179 ላይ የሚናገረው ስለ ከሃዲዎች ነው። እዚህ መጽሐፍ ቅዱስ ላይ ያለው ስለ ከሃዲ ሳይሆን እግዚአብሔር ከፈለገ ሰውን ለውርደት ይፈጥራል። ወገናችን አበባው አንተ ለውርደት ነው የተፈጠርከው። ሀሳቤን ሳጠቃልለው ወገናችን አበባው አንድ እምነት የሚለካው በሶስት ነገር ነው ብሏል። የመጀመሪያው መጽሐፍ ሆኖ ከዛም ፈጣሪ ከዛም የድህነት ስራ ብሏል። በሚያሳዝነው ነገር እነዚህን ሶስት ነገሮች በፕሮቴስታንቲዝም ማግኘት አይችልም። ምክንያቱም መጽሐፉን ቢገልጠው እግዚአብሔር የእርጉዝ ሆድ እቀዳለሁኝ፣ ህፃናትን እፈጠፍጣለሁኝ፣ ህዝብን ጨፍጭፉልኝ፣ አጥፉልኝ፣ ከምድረ ገጽ ይጥፋ የሚል ጨካኝ ፈጣሪ ነው። ይህም ብቻም ሳይሆን ፈጣሪው ማን ነው ከተባለ በፕሮቴስታንቲዝም በስላሴ doctrine ኢየሱስ ፈጣሪ ነው ይባላል። መጽሐፍ ቅዱስ ላይ ኢየሱስ ፈጣሪ ነው የሚል አንዳች አስተምሮ የለም። የኢየሱስ ክርስቶስ ደቀ መዛሙርቶች የጳውሎስን ጨምሮ ኢየሱስን ፈጣሪ ነው ብለው አያምኑም። ፈጣሪ ነው ብለው አላመለኩትም። እግዚአብሔር ነው ፈጣሪ ነው ብለው አልሰበኩም። በሶስተኛ ደረጃ ድህነት ስራ ለተባለው መጽሐፍ ቅዱስ ላይ ድህነት ስራ ማለትም ገነት የሚያስገባው ስራ እምነትና ስራ ነው ይላል። የያዕቆብ መልእክት ምዕራፍ 2 ከ17 ከ18 ጀምራችሁ ማንበብ ትችላላችሁ። አንድ ሰው ገነት የሚገባው በእምነቱና በስራው ነው ብሏል። ኢየሱስ ክርስቶስ ይህን በቀጥታ ሲያስተምር ምንድን ነው ያለው? በፈጣሪ እመኑ፣ ከዛም ደግሞ ኢየሱስ የፈጣሪ መልእክተኛ ነው ብላችሁ እመኑ፣ ሕግና ስርዓትን ጠብቁ፣ መንግስተ ሰማያትን ገነትን ትገባላችሁ ብሎ ነው ያስተማረው። ፕሮቴስታንቲዝም ደግሞ ይህንን አያውቅም። ስራ አያስፈልግም፣ ህግና ስርዓት አያስፈልግም፣ ህግና ስርዓትን መጠበቅ አያስፈልግም ነው የሚለው። ኢየሱስ ፈጣሪ ነው የሚለው። የፈጣሪው ምንነት ለተባለው ፈጣሪ ሰዎችን ለውርደት እፈጥራለሁኝ ብሏል። ስለዚህ ወገናችን አበው bye bye ወደ ጀሃነም። አንተ የተናገርከውን በስላሴ doctrine በፕሮቴስታንቲዝም የለም፣ ነገር ግን በእስልምና አለ። አምላካችን አላሁ ሱብሓነሁ ወተዓላ አዛኝ መሐሪ አምላክ እንደሆነ ተቀምጧል ቁርአን ላይ። ቁርአን ተገልጦ ሲነበብ ተግሳጽን ምህረትን ነው የምታገኝበት እንጂ የእርጉዝ ሆድ ቅደድልኝ፣ ህፃናትን ፈጥፍጥልኝ፣ ህፃናቶችሽን የሚፈጠፍጥ የተመሰገነ ይሁን የሚል የለውም። ድህነት የሚገኘው ደግሞ አላህና መልእክተኛውን ያመነ፣ አላህን ያመነ መልእክተኛውን የተከተለ ገነትን ይገባል ይላል አምላካችን አላሁ ሱብሓነሁ ወተዓላ በቀጥታ። ስለዚህ አንተ እምነትን አታውቅም፣ በገንዘብ የምትሸጥ የምትለወጥ ቁስ ነህ ማለት ነው።